በመካከለኛው ምስራቅ አፍሪካ ኢትዮጵያን ጨምሮ 12 ሀገራት የኮሮና ቫይረስ ስርጭትን ለመከላከል የሚያስችል የተለያዩ ጥናቶችን እያከናወኑ ይገኛሉ ተባለ። በብሪታንያና በቻይና የሚገኙ የሕክምና ፕሮፌሰሮች ደግሞ በዚሁ ጉዳይ ላይ በዛሬው ዕለት የኮንፈረንስ ውይይት አከናውነዋል። ውይይቱን የተከታተለው ባልደረባችን አዲሱ ሙሉነህ ነው። ለተጨማሪ መረጃዎች አሁን በቀጥታ መስመራችን ላይ ይገኛል። አዲሱ፣ እንደምን ውለሃል? ያሉህን መረጃዎች ለተመልካቾቻችን ብታደርስ።
አመሰግናለሁ ሶዶ። እንደምናመሻችሁ ተመልካቾች። እንግዲህ የኮሮና ቫይረስ ወይም ኮቪድ-19 የቫይረስ ስርጭት በቻይና እንደ ሀገር ቢጀምርም በአሁኑ ሰዓት ግን በዓለም አቀፍ ደረጃ ትልቅ ስጋት ሆኗል። ዓለም በአጠቃላይ ማለት በሚቻል መልኩ ፊቱን ወደ ኮሮና ቫይረስ ወይም ኮቪድ-19 ላይ ትኩረቱን አድርጓል ማለት እንችላለን። በተለይ በአሁኑ ወቅት ላይ ደግሞ የቫይረሱ ስርጭት በዓለም አቀፍ ደረጃ ሲታይ በጣም ከጊዜ ወደ ጊዜ በጣም በከፍተኛ ሁኔታ እየጨመረ፣ ቁጥሩም ደግሞ በተለይ በተወሰኑ ሀገራት ላይ በከፍተኛ ሁኔታ እየጨመረ እያየነው ነው። በሀገራችንም ከተወሰኑ ከአንድ ሳምንት በፊት፣ ከቀናት በፊት ማለት እንችላለን፣ በሀገራችን ከተከሰተ በኋላ የተለያዩ የመከላከያ እርምጃዎች እየተወሰዱ ነው። በመንግስትም፣ በህዝቡም፣ በህብረተሰቡም ደረጃ በከፍተኛ ሁኔታ እንቅስቃሴ እየተደረገ ቫይረሱን ስርጭቱን ለመከላከል ስራዎች እየተሰሩ እንደሆነ ሁላችንም እናውቃለን። እና በዛሬው እለት ደግሞ ከምሽቱ 12 ሰዓት ጀምሮ ታቡክ የተባለ የፋርማሲ ማቴሪያሎችን ወይም እቃዎችን የሚያስመጣ ድርጅት ነው። ከጤና ሚኒስቴር እንዲሁም ደግሞ ከሌሎች ተቋማት ጋር በጋራ በመሆን በአፍሪካ እንዲሁም በመካከለኛው ምስራቅ እንዲሁም ደግሞ ኢትዮጵያን ጨምሮ በ11 ሀገራት ላይ የሚገኙ ከ2000 በላይ የሚሆኑ የሕክምና ባለሙያዎች በቀጥታ ማለት ነው፣ በዋናነት ከቻይና፣ ከኢጣሊያ እንዲሁም ደግሞ ከእንግሊዝ የተለያዩ በዚህ በኮቪድ-19 ወይንም ደግሞ በኮሮና ቫይረስ ላይ እየሰሩ የሚገኙ እንዲሁም ደግሞ ጥናት እያደረጉ የሚገኙ ፕሮፌሰሮች ናቸው። የሕክምና ፕሮፌሰሮች በአሁኑ ሰዓት በኢንተርኔት በቀጥታ የተለያዩ በሽታውን እንዴት ነው ያለብን፣ ስርጭቱ እንዴት ነው መከላከል ያለብን፣ ምን አይነት ጥንቃቄዎችንስ የሕክምና ባለሙያዎች ማድረግ አለባቸው፣ patient ኦችን case ያለባቸውን ሰዎች ደግሞ እንዴት ነው ማከም የምንችለው፣ ስርጭቱን እንዴት ነው መግታት የምንችለው የሚለውን ነገር በቀጥታ ከዚህ ቀደም ጥያቄዎች ለፕሮፌሰሮቹ ቀርቦ በአሁኑ ሰዓት ምላሽ እየሰጡ ነው። አሁንም በዚህ ሰዓት ላይ እነዚህ በሀገራችን የሚገኙ የሕክምና ባለሙያዎች ከዚህም ባለፈ ደግሞ ሌሎች ሀገራት ላይ የሚገኙ የሕክምና ባለሙያዎችም ጭምር በአንድ አይነት ሰዓት ላይ ይህንን ከሕክምና ባለሙያዎች ወይም ከፕሮፌሰሮች ሀሳብ እየተቀበሉ ነው ማለት ነው። እንግዲህ ቀደም ብዬ እንደገለጽኩት ጥያቄዎች የእኛ ባለሙያዎችንም ጨምሮ ሌሎች ሀገራት ላይ የሚገኙ ባለሙያዎችም በቃ ያስፈልጋሉ የሚሏቸውን ጥያቄዎች በሙሉ ከዚህ ቀደም አቅርበዋል። አሁን ላይም ደግሞ መረጃዎችን እየወሰዱ ነው ያሉት። በዋናነት እንግዲህ ወደ ሀገራችን ስንመለስ የተለያዩ ጥያቄዎች ይነሳሉ። በተለይ እንዴት ነው መከላከል ያለብን፣ ግንዛቤውስ ምን ይመስላል፣ ከበሽታው ጋር ተያይዞ ለመከላከል ደግሞ መረጃዎች በየዕለቱ ዓለም ላይ ይለቀቃሉ መረጃዎች እና የትኛው ነው ትክክል፣ የትኛው ነው ደግሞ ትክክል ያልሆነው የሚለው እሱም ራሱ ከበሽታው ጋር ተጨምሮ ሌላ ብዙ ስህተቶችን ሌሎችን አደጋዎችንም የሚያስከትል እየሆነ ነው። እንዳውም ምንድነው የተነሳው በአሁኑ ሰዓት ትልቁ ከበሽታው ባለፈ ሀሰተኛ መረጃዎች በጣም ዋጋ እያስከፈሉ ነው ያሉት። እንደ ሀገር የኮቪድ-19 ወይንም ኮሮና ቫይረስን ለመከላከል በጣም ትልቅ challenge ወይንም ደግሞ አደገኛ ማለት ለመከላከል አስቸጋሪ የሆነው የሀሰተኛ መረጃዎችን ዝም ብሎ ተቀብሎ ተግባራዊ የማድረግ ነገር ነው። ስለዚህ ሁሉም ሰው በተለይ ከጤና ተቋማት እንዲሁም ደግሞ በዋናነት ከዓለም የጤና ድርጅት መረጃዎችን በመስማት እነዛን ተግባራዊ ማድረግ እንደሚገባ እነዚህ የሕክምና ፕሮፌሰሮች በዋናነት ተናግረዋል። ከዛ ውጭ ደግሞ በምንከላከልበት ጊዜ ቫይረሱን ለመከላከል ወይም ስርጭቱን ለመከላከል የምንጠቀማቸው ማስኮች አሉ። የትኛው ነው ማስኩን መጠቀም ያለበት፣ በምን ጊዜ ነው መጠቀም ያለብን የሚለውም ነገር እሱም ተነስቶ ነበር። በዋናነት መጠቀም ያለበት የተለያዩ ተጓዳኝ በሽታዎች ያለባቸው፣ ጉንፋን የያዛቸው፣ ከዛ ውጭ ደግሞ የቫይረሱ case ም ያለባቸው፣ በቫይረሱ የተጠቁ ሰዎች ማስኩን በዋናነት እንዲጠቀሙት ይመከራል። ከዛ ውጭ ያለው ሰው ግን፣ በሙሉ ጤንነት ላይ የሚገኘው ሰው ማስኩን ባይጠቀም ይህን ያህል አስፈላጊ አይደለም። ሌሎችን ጥንቃቄዎችን እጃችንን በአግባቡ መታጠብ እንደሚገባንና እና የአካል ለአካል ንክኪዎችን መቀነስ እንደሚገባ እያነሱ ነው የሚገኙት። ከዛ ውጭ ግን እነዚህ የተጠቀምንባቸው ጓንቶችን፣ ማስኮችን ጭምር በጥንቃቄ ማስወገድ አለብን። በጥንቃቄ የማናስወግድ ከሆነ እነዛ በየቦታው የምንጥላቸው ማስኮችም ሆነ ጓንቶች፣ የምንጠቀማቸው ጓንቶች ሌሎች ሰዎች አንስተው ሊጠቀሙባቸው ስለሚችል የቫይረሱን ስርጭት በከፍተኛ ሁኔታ ሊጨምር ስለሚችል ይሄንንም ነገር በአግባቡ ማስወገድ ይኖርብናል የሚለውን ነገር ሀሳብ አንስተዋል። ምክንያቱም እኛም ቀደም ብዬ ዛሬ ላይም እያየው ነበረና አንዳንድ ሰዎች የተጠቀሙበትን ጓንትና እንዲሁም ደግሞ ማስክ በየቦታው ይጥሉታል። ህጻናት እንደዚህ አንስተው በየመንገዱ ላይ ሲጫወቱበትም ተመልክቼ ነበርና ይሄንን ጥንቃቄ ልናደርግ ይገባል። ከዛ ውጭ እንግዲህ አጠቃላይ አሁን ገና አላቆመም። ከፕሮፌሰሮቹ ጋር ወይንም ከሕክምና ባለሙያዎቹ ጋር እየተሰጠ ያለው ገለጻ ነገ እንግዲህ በማለዳው የፋና 90 ዝግጅታችን ላይ አጠቃላይ እዚህ ላይ የተሳተፉ ወይንም briefing ኡን እየተከታተሉ ያሉ የሕክምና ባለሙያዎች፣ ከጤና ሚኒስቴር የመጡ ደግሞ case ኡን የሚከታተሉ ባለሙያዎችም ጭምራሉ። ሌሎችም እነሱን አነጋግሬ ለተመልካቾቻችን ያለውን ነገር የማደርስ ይሆናል። ለአሁኑ ይህንን ይመስላል ያለኝ ነገር። ስወዱ አመሰግናለሁ።